بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ወንድሞቼ፣ አባቶቼ፣ እናቶቼ፣ እህቶቼ እንደምን አላችሁልኝ? ኢንሻአላህ የዱንያ ላይ ትልቁን ወሳኙን መሰረታዊ የሆነው ትምህርትን እየተማማርን እንገኛለን። ዛሬ ክፍል 9 ነው ይዤ የቀረብኩላችሁ ኢንሻአላህ ክፍል 9። የዛሬው ርዕሳችን የሚሆነው እንግዲህ ዑዝሩን ቢልጀህል የሚል ነው። አለማወቅ ምክንያት ሊሆን ይችላል ወይ የሚለው ነው። ማለትም ስለ ሽርክ፣ ስለ ከባኢሮች፣ አጠቃላይ እስልምናን ሊያበላሹ ስለሚችሉ ተግባራቶች ምንም አይነት ዕውቀት አለመኖር እንደ ምክንያት ሊወሰድ ይችላል ወይ? የእውቀት አማራጮችን መረጃ፣ ዒልም አለማግኘት፣ የሚያስተምረው የሚያስረዳው ካለበት ወንጀል ሊያወጣው የሚችል ሰው አለመኖር፣ በአጠቃላይ ጅህልና መሀይምነት ምክንያት ሊሆነን ይችላል ወይ? ከዚህ ቅጣት ለመዳን ማለት ነው። ይህንን ኢንሻአላህ ዛሬ የምናየው። ምክንያቱም ብዙ ሰው ሽርክ ተግባር ላይ እየታየ ነው፣ እየተሳተፈ ነው፣ እያዳከረ ነው፣ እየተጨማለቀ ነው። ጠበቅ አድርገን ስንይዘው ምንም አይነት መረጃ ያለው ምንም የሚያውቀው ነገር የለውም። ይሄ አለማወቁ እናትና አባትሽ ይሄ ተግባር አላህ ዘንድ ከፍተኛ የሆነ ወንጀል መሆኑን አለማወቃቸው፣ እስልምናቸውን እንደሚያበላሽባቸው አለመረዳታቸው ዑዝር ቢልጀህል ይባላል፣ ጅህልና ይባላል ይሄ። ስለዚህ ይሄ ጅህልናቸው እንደ ምክንያት ሊወሰድላቸው ይችላል ወይ የሚለው ነው ዛሬ የምናየው። ኢንሻአላህ በተከታታይ በደንብ እናየዋለን ማለት ነው። ወሁናከ መን የዕተዚሩ ዐንሁም ወየቁሉ ሃኡላኢ አለዚነ የዕቡዱነ አልአድሪሐተ ወልቁቡር يعذرون بالجهل وما أكثر ما نسمع من هذه المقالة أو نقرأها في كتبهم وأن فعلهم هذا لا يجوز لكنهم جهال። እንግዲህ በተለያዩ ሚዲያዎችም በአካልም የሚያጋጥሙ ነገሮች አሉ። ለምን አላህ ሱብሓነሁ ወተዓላን ብቻን አትገዙም ነበረ? ይህን ያክል ሽርክ ውስጥ ለመዘፈቅ ምንድነው ምክንያታችሁ? ተብሎ ብዙ ቤተሰብ ብዙ ወላጆች ሲጠየቁ አናውቀውም ነበር ነው። ዑለሞቻችን ምን ይላሉ? ፈነቁሉ ለሁም ከይፈ የኩኑነ ጁሃለን ወሁም የቅረኡነ አልቁርአን ወፊህ ነህዩ ዐን ሽርክ። እንዴት ነው ጁሃል መሀይማን ሊባሉ የሚችሉት ቁርአንን እያነበቡ እየሰሙ እየቀሩ? ይሄ ማለት ምን ማለት ነው? መስማት መቅራት፣ ልጆቻቸው እየቀሩ ነው። ልጆቻቸው እየተማሩ ነው። ወፊህ ነህዩ ዐን ሽርክ፣ እዚያ ቁርአን ውስጥ ደግሞ ስለ ሽርክ ክልከላ አለበት። ወነህዩ ዐን ኢትኻዚ ልወሳኢጥ ሚን ዱን ላሂ ዐዘ ወጀል፣ ወነህዩ ዐን ኢትኻዚ ልወሳኢጥ፣ በአላህና በፍጡራን መካከል አማላጅ መያዝ የተከለከለ መሆኑን የሚያማልዱ የሚያስፈጽሙ ሰዎችን በአማልክትነት ደርቦ ከአላህ ጋር መያዝ የተከለከለ መሆኑን የሚያብራሩ የቁርአን አያዎች አሉና ይሄ ሁሉ ነገር እያለ እንዴት ነው አለማወቅ እንደ ምክንያት ሊያዝላቸው የሚችለው ብለው ጥያቄ ይቀርባል። አዎ ትክክል ነው።
በጣም ከባድ ዘመን ላይ ነው ያለነው። ማንኛውም ሰው ወላሂ ከጥያቄ ሊያመልጥበት የሚችል እድል በጣም የጠበበ፣ ሐታ የሊጀል ጀመሉ ፊ ሰሚል ኺያጥ እንዳለው አላህ ስብሓነሁ ወተዓላ፣ ልክ ግመል በመርፌ ቀዳዳ የማሾለክ ያክል ነው። ማለትም ይሄ ምንም በቃ የማይሆን ነገር ነው ማለት ነው። እንዲያውም ምን ይላሉ? ወመን በለገሁ ልቁርአን ወሁወ ዐረቢዩን የፍሀሙ መዕናሁ ቃመት ዐለይህ ልሁጃ። ቁርአን ደርሶት ቁርአንን የሚረዳ ከሆነ ሑጃ ነው የሚቆምበት፣ ይኸው ራሱ ምስክር ይሆንበታል። ቃለ ተዓላ ወኡሕየ ኢለየ ሃዘ ልቁርአኑ ሊኡንዚረኩም ቢህ ወመን በለግ። ወኡሕየ ኢለየ ወደዚያ ነው የተወረደው፣ ሃዘ ልቁርአኑ ይህ ቁርአን ይላል አላህ። ለምን? ሊኡንዚረኩም ቢህ በሱ ልትስፈራሩ ዘንዳ፣ ወመን በለገ ሌላውም የደረሰውም አካል ማለት ነው። ይሄ ቁርአናዊ መልእክት የደረሰው አካል ሑጃ አለበት። ይኸው እየደረሰ ነው። ዱዓቶቻችን ዑለማዎቻችን እየተናገሩ እያስተማሩ ነው። አላህ ሽርክን አይምርም። ሽርክ እየሰራ ያለ ሰው ምንም አይነት ከአኼራ እጣ ፈንታ የለውም እያሉ ትምህርቱ እየደረሰ ነው። ሐቂቃ ወመን በለግ ሱረቱል አናም አንቀጽ 19 ላይ ይኸው እህቴ ላንቺ አድርሰናል፣ ላንቺም አድርሺ፣ አስተምር ወንድሜ፣ እባክህን አባቴ፣ ይሄው ሐቁ ደረሰ፣ ተመለስ። ፈመን በለገሁ ልቁርአኑ ወሁወ ዐረቢዩን ቃመት ዐለይህ ልሑጃ። በተለይ በተለይ ደግሞ አረበኛ መናገር ችሎ ማዳመጥ ችሎ ቁርአኑ በአግባቡ የደረሰው የተረዳው ሰው መረጃ ይቆምበታል ማለት ነው። እባካችሁን እናንተ በገጠር ያላችሁ መሻኢኾች ለሽርፍራፊ ጥቅማ ጥቅሞች ብላችሁ ዲኑን አትሽጡ፣ ሐቅን ተናገሩ። ወላሂ ሐቂቃ ውሸት ተናግሮ ደጋፊ ከማብዛት እውነት ተናግሮ ብቻን መቅረት ይሻላል። ከሀገር መባረር ይሻላል። ሐቅን ተናግሮ ሐቅን እውነትን ተናግሮ መገለል ይሻላል። ነገ አማም አላህ የብዙ ሰው ወንጀል ነው የምትሸከሙት። ሐቁን አውቃችሁ ሐቁን የምትደብቁ ሰዎች ነገ አማም አላህ የዚሁን ሁሉ ሰው ሽርክ ወንጀል እናንተ ጋር ነው። እባካችሁን። ወኢን ካነ ገይሩ ዐረቢይን ፈዩተርጀሙ ለሁ መዕናሁ ሐታ የፍሀሙህ ወሃኡላኢ አለዚነ የተኺዙነ አልቁቡር ወልአድሪሓ ፊ ቢላድ አልዐረብ ሁም ዐረቡን ፉስሓ ወሩበማ አነ አሐደሁም የሕፈዙ ኪታበ ሲበወይህ ወየዕሪፉ በላገቱ አልዐረቢያ ወበላገቱን ወመዓ ሃዛ የዕቡዱ አልቁቡር ሀል ሃዛ መዕዙሩን ቢልጀህል ይላሉ። እንዲያውም አረብ ሀገር አካባቢ ብዙዎቻችሁ ታያቸዋላችሁ። አረበኛ መናገር ይችላሉ፣ ፈሲሕ ናቸው። ሐታ ብዙ የግጥም ኪታቦችን የሐፈዙ አሉ። ለምሳሌ ሲበወይህ የሚባሉት እንግዲህ ታላቅ የአረበኛ መምህር ናቸው። የእሳቸው መጽሐፍ እንግዲህ በዋናነት የአረበኛ ቋንቋን በከፍተኛ ሁኔታ ያሳደገ የለወጠ ህግጋቶቹን የሚያስተማረ ናቸውና ሐታ የዚህን ታላቅ ዓሊም ኪታብ የሐፈዙ አሉ። በላጋ፣ መንጢቅ የሚባሉ የአረበኛ ቋንቋ የትምህርት ዘርፎችን ሁሉ የተረዱ ሰዎች አሉና በዚህ አይነት ደረጃ ላይ ያሉ ሰዎች እንኳ ቀብር የሚያመልኩ ሰዎች አሉ እና እንዲህ አይነት ሰዎች ዑዝር ፈጽሞ እንደማይሰጣቸው ነው ዑለሞቻችን የሚናገሩት ማለት ነው። ወአክተሩ ማ ተኩኑ ሃዚህ ልቁቡር ወልአድሪሓ ፊ ቢላድ ልዓረብ አለዚነ ነዘለ ልቁርአኑ ቢሉገቲሂም በቋንቋቸው ወርዶ ማለት ነው ሐቂቃ። ፈከይፈ ተቁሉነ ሃኡላኢ ልጁሃል እንዴት ተብሎ ነው ታዲያ እነዚህ ሰዎች መሀይም የሚባሉት? ቁርአን እየተረዱ ቁርአን እየቀሩ ተፍሲሩን እያወቁት በገጠር ያሉ ሰዎች ቅልብስ ያደርጉና ጥምዝዝ አድርገው ለጥቅማቸው ብቻ ሲሉ ቁርአኑን ተሕሪፍ ያደርጉታል ማለት ነው። ኢላ መተል ጀህሉ እስከ መቼ ድረስ ነው ታዲያ? አዎ እነዚህ የገጠር ሰዎች ስላልተረዱት አላሁ አክበር፣ እስከ መቼ እንደዚህ ይነገድበታል ይሄ ማህበረሰብ? ስለዚህ ይሄንን ለመታደግ ደግሞ እያንዳንዱ ሰው ወደ ቤተሰቡ ላይ መዞር ማነጣጠር አለበት። በማይረባ ርዕሰ ጉዳይ ላይ እየተጨቃጨቁ ጊዜን ከማጥፋት ሁሉም ሰው በራሱ ቤተሰብ ላይ ያተኩር። ወአንዚር ዓሸረተከ ልአቅረቢን ያለ አላህ ስብሓነሁ ወተዓላ የመጀመሪያው ለነቢዩ ዓለይሂ ሰላቱ ወሰላም ጥሪ ሲያቀርብ የቅርብ ቤተሰቦችህን አስጠንቅቅ ነው ያላቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ተጣሩ፣ ያ ሰባህ ብለው ቤተሰቦቻቸውን። እስኪ ሁላችሁም ያ ሰባህ እንበል፣ እንጠራ እስኪ ቤተሰቦቻችንን። ይህ ትልቅ ጁህድ የሚፈልግ ጉዳይ ነው። እነ ኑህ ከቤተሰቦቻቸው ጋር የተለያዩበት ነው። እነ ሉጥ ከሚስቶቻቸው ጋር። ይሄ የተውሂድ ጉዳይ ቋንቋ፣ ብሔር፣ ዘር፣ ይሄ መዋለድ፣ ደም የሚያግደው ጉዳይ አይደለም። ኑህ ልጃቸውን ማዕበል ጎርፍ የወሰደው በተውሂድ ምክንያት ነው። አልቀበልም፣ አባቴን አልከተልም አለ። ተለያዩ። የውሃ ምግብ ሆኖ ቀረ ማለት ነው። ውሃ በላው ልጁ። ስለዚህ በተውሂድ የመጣ ምንም ወደ ኋላ ሊባል አይገባም ማለት ነውና ትልቅ ትግል ያስፈልጋል። እኛ ትክክለኛ ቤተሰባችን፣ ትክክለኛ ህይወታችን፣ ትክክለኛ አካላችን የኔ የራሴ ቤተሰብ የምትይው የተውሂድ ቤተሰብ ነው፣ የላኢላሃ ኢለላህ ቤተሰብ ነው ሐቂቃው ማለት ነው። ይሄው ከነቢያቶች የምንረዳው ይህን ስለሆነ ማለት ነው። እንዴ ያ ምርጥ ሰሃባ እኮ መካ ላይ አልሄድም፣ ስደት ሂጅራ አላደርግም፣ ተውሂድን አልቀበልም ያለውን ማህበረሰብ ጥሎ ለአንዴና ለመጨረሻ ጊዜ ተካክዶ ወደ መዲና ነው የሄደው። ይሄ ሁሉ የተውሂድ ውጤት ነው። ይሄ ሁሉ የላኢላሃ ኢለላህ ውጤት ነው። ምክንያቱም ሁሌም የሽርክ ቤተሰቦች ወደኋላ ነው የሚቀሩት፣ ወደኋላ። ምክንያቱም ሰይጣንም አለ እዛው እያሳሰተ እያመሳሰለባቸው በሹብሃት ህይወታቸውን ይገፋሉና ማለት ነው። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም በፊት እሳቸው ከመላካቸው በፊት ጨለማ ዘመን ነበረ። እሳቸው ከመጡ በኋላ ግን ያ ተወግዷል። ሊአነሁ በዕደ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም ወኑዙል ልቁርአኒ ዛለት ልጃሂልየቱ ወጃአ ልዕልሙ ወልሑጃ። ነቢዩ ዓለይሂ ሰላቱ ወሰላም በመልእክተኝነት ከተላኩበት ሰዓት ጀምሮ ጅህልና ተገፏል። እውቀት ደርሷል፣ ተሰራጭቷል። ያ ትውልድ እንኳን ይሄንን ምክንያት ምክንያት ማድረግ አልቻለም፣ ጅህልናን ማለት ነው። فهل يعذر بالجهل وهو يعيش في بلاد المسلمين ويحفظ القرآن ويقرأ القرآن ويسمعه ويسمع كلام أهل العلم، خصوصا بعدما جاءت وسائل الإعلام التي تنقل إلى الناس كلام أهل العلم. እንዴት ነው በአሁኑ ሰዓት በተለይ በተለይ እስኪ ሁላችንም እንየው፣ በጋዜጣ፣ በመጽሐፍ፣ በካሴት፣ face to face ይሄ የአካል ዳዕዋ በመደረግ የቂራአት ሙሐለቃዎች ሙሐደራዎች ያሉባቸው ሰፋፊ ድሎች ነው ያሉት። በገጠርም አለ ዒልሙ አለ፣ የሚቀርብ ነው የጠፋው፣ የሚቀርብ ነው የጠፋው በዋናነት። በሁለተኛነት ደግሞ ሐቅን የሚያስተምር ነው በገጠር ላይ የጠፋው እንጂ ዒልሙ አለ። በገጠር ላይ የጠፋው ዒልሙን የሚያስተምርን ብቻም ሳይሆን በዋናነት ሐቁን የሚናገር ነው። ሐቁን የሚናገረው ደግሞ የግድ የሚጠይቅ ሲኖር ነው። ሐታ ሐቅ እውነት የሚያውቀው ሰው አፉን ተሸብቦ ዝም ያለበት ዘመን ያለ ነውና ይህ እስከ መቼ ነው? ይህ አይነት ጉዞ፣ ይሄ የውር ድንብር ጉዞ እስከ መቼ? ፈጽሞ አያዋጣንም። ሐቅ የምናውቅ ሰዎች ይሄ ለምን ሆነ? ይሄ ሽርክ አይደለም ወይ? ይሄን ተግባር አላህ ከልክሎታል አይደለም ወይ ብሎ መጠየቅ ሊኖር ይገባል ማለት ነው። ስለዚህ የዒልም ማዕዶች የበዙበት ብዙ ወሳኢሎች አሉ። ካሴት አለ፣ ኢንተርኔት በተለይ በአሁን ዘመን ይሄው እኛም እየተማማርንበት ብዙ የኦንላይን ትምህርቶች አሉና ሐታ አንቺ አረብ አገር ቁጭ ብለሽ ገጠር ላለው ኔትወርክ ላለበት ቦታ ላይ ይህን ዒልም መላክ እየቻልሽ ነው። ይሄን እየሰማ ነው። ይሄን ሰምቶ ዓቂዳውን ተጅዲድ ማድረግ ያልቻለ ሰው ተጠያቂነቱ ለራሱ ነው። ምንም አይነት ዑዝር የለውም። ሐታ ለዲኑ ሲል ከተማ ገብቶ ትክክለኛውን እውቀት መፈለግ አለበት። ሐቂቃ ይሄ ነው ከኛ የሚጠበቀው። አለበለዚያ እኔ የድሮ የአባቶቻችን የእናቴን የድሮዬን ነው የሚይዘው የሚል ነገር ሐቅ እስካልሆነ ድረስ አጥፊ አጥፊ አቋም ነው ያ አቋም። ويقرأ فيها القرآن صباحا ومساء بصوت يسمعه من في المشرق والمغرب كيف يقال إن هؤلاء ما بلغتهم الحجة ما بلغتهم الحجة هؤلاء الجهال مع أن أكثرهم معهم شهادات عليا في اللغة العربية وعلوم الشريعة والقراءات والفقه والأصول. الله أكبر። እንዴት ነው ታዲያ ሁጃ አልደረሳቸውም ገጠር ያሉት የሚባሉት? በተለያየ አረበኛ ቋንቋ በበላጋ፣ በነሕው፣ በፊቅህ፣ በቁርአን ተፍሲር ሸሃዳ ያላቸው የምስክር ወረቀት ትልቅ ደረጃ ያላቸው ሼኾች ናቸው ይባላል። ነገር ግን ቁርአንን ተሕሪፍ ያደርጋሉ። ለምን? ለዚች ለሽርፍራፊ ለሆዳቸው ሆዳደር ሼኾች። ይህንን ማጋለጥ እያንዳንዱ ሰው ላይ ዋጅብ ይሆናል። የሰው ክብሩ፣ የሰው ትልቅነቱ፣ የሰው ወልይነት ሊረጋገጥ የሚችለው አላህ ዘንድ ባለው ደረጃ ነው። የአላህን ተውሂድ በአግባቡ ተግባር ላይ ሲያውል ነው። ወላሂ አሁን ሰዓት ላይ ትልቅ ዱዓት፣ ትልቅ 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 ኡስታዝ፣ ትልቅ አስተማሪ ተብሎ መጠራት መወደስ ቦታ ሊሰጠው ከተገባም ተውሂድ የሚያስተምር ሰው ነው ሐቂቃ። ለምን? ይሄ አሳስ ነው፣ ህይወት ነው። ዋናው መሰረቱ ሰውየው አንገቱ ከተቆረጠ መቆም አይችልም። ሐቂቃ ተውሂድም ከተበላሸ እስልምና የለም እህቶቼ፣ እስልምና የለም። ስለዚህ ቤተሰቦቻችን እኛ ሐታ ራሱ እየተማማርን ነው። ተውሂዱ የሚበላሽባቸው መንገዶች በጣም ብዙ ናቸው። እስልምናችን የምናጣበት መንገድ በጣም በጣም ሰፊ ነውና ሁላችንም ትልቅ ትግል ማድረግ ይጠበቅብናል ነው። በአጠቃላይ እንግዲህ እንደዚህ አይነት አመለካከትና አስተሳሰብ ያላቸው ሰዎች ፈልሐሲሉ አነሁም ላ ሁጀተ ለሁም ወሑጀቱሁም ዳሒደቱን ዒንደ ረቢሂም ወነስአሉ ላህ አን የህዲየሁም ኢለ ሰዋብ። ሁጃ የለውም። በአሁን ሰዓት ያለ ማህበረሰብ በተለይ እኔ እውቀቱ አልደረሰኝም፣ ሌላ ሌላ ምክንያቶች መደርደር ምክንያት አይሆንም አላህ ዘንድ ማለት ነው። አላህ ትክክለኛውን መንገድ ይምራን። ወአን የስተቢነ ለሁም ልሐቅ ወአን የትሩኩ ልዒናድ ወየትሩኩ ተቅሊዱ ልአዕማ ወየርጅዑ ኢላ ኪታቢ ረቢሂም ወሱነቲ ነቢይህም ሙሐመድን ሰለላሁ ዐለይሂ ወሰለም ሐታ ወዩሐቂቁ ኢስላመሁም ወዩሰሒሑ ዲነሁም ويكون من أمة محمد صلى الله عليه وسلم ولا يكون من أمة المشركين وأتباع أبي جهل وأبي لهاب ይላሉ። አላሁ አክበር። ትልቅ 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 ምክር ነው እየተመከረ ያለው። አላህ ስብሓነሁ ወተዓላ እንግዲህ ለሁላችንም ሐቁን ይግለጥልን። ይሄንን ዒናድ ተቃርኖን ልናቆም ይገባል ማለት ነው። ትክክለኛ እውቀት ትክክለኛ የተውሂድ ትምህርት ከመጣልን ይሄ ተቅሊዱል አዕማ የሚባለውን ይሄ ድንብር፣ ይሄ ጭፍን እውር የሆነ ተከታይነትን ጭፍን ተከታይነትን ልናቆም ይገባል ማለት ነው። ወደ ቁርአንና ሐዲስ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መንገድ ተመልሰን እስላማችንን ዲናችንን ተሕቂቅ ማድረግ አለብን ከነቢዩ ዐለይሂ ሰላቱ ወሰላም ኡማ መሆን ከፈለግን ማለት ነው። አለበለዚያ ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም ተውሂድ አንቀበልም ካልን የአቡ ጀህል ተከታዮች የአቡ ለሃብ ተከታዮች ነን። እነሱ ተውሂድን አሻፈረኝ ብለው ነው፣ ያውም ከምንጩ ከነቢዩ ሰለላሁ ዐለይሂ ወሰለም አፍ ተነግሯቸው ማለት ነው። ሐቂቃ አላህ ይጠብቀን። ሁላችንም ትልቅ ትግል ይጠብቀናል። ዑዝር ቢልጀህል አደጋ ነው። አሁን ሰዓት ላይ በዚች እያሻበብን በዚች ጥላ ውስጥ እየገባን ለማምለጥ የምንሞክር ሰዎች አደጋ ላይ ነን። በአሁን ሰዓት ላይ ጅህልና አለማወቅ ምክንያት አይሆንም በአላህ ላለመጠየቅ ማለት ነው። ስለዚህ ሁላችንም የምንጠየቅበት እድል ነው ያለው። ትልቅ ትግል ማድረግ አለብን። እንዴ እስኪ ሰሓቦቹን እናስባቸው፣ ታቢዕዮቹን እናስባቸው። አሁን ዘመን ላይ የተመቻቹ አማራጮች የሉም ነበር። በእግራቸው ስንትና ስንት ኪሎ ሜትር ተጉዘው አንድ መልእክተኛ ስንት ሀገሮችን አቋርጦ ነበር የነቢዩን ሰለላሁ ዐለይሂ ወሰለም የተውሂድ መልእክት ያደርስ የነበረው። እኛ ግን ባለብን ቁጭ ብለን ሺዎችን ማስተማር እየቻልን ያለበት እድል ነው ያለውና እንዴት ተብሎ ነው ዑዝር ቢልጀህል የሚመጣው? ሁላችንም ትልቅ ትግል ነው የሚያስፈልገን። የተውሂድ ትግል ያስፈልጋል። ሐቂቃ አላህ ይርዳን። አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ያመላክተን እያልኩኝ የዛሬውን ትምህርት በዚህ አበቃለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።